ሰላም ተመልካቾቼ፣ እንዴት ናችሁ? ይህ በእኛ ጎጆ ሚዲያ ነው። ለዛሬ ይዤላችሁ የቀረብኩት በቤታችን በቀላሉ በምናገኛቸው ነገሮች ተጠቅመን እንዴት አድርገን በጣም ጣፋጭ የሆነ በርገር ያለ cheese እንደምንሰራ ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትሆኑ ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። ለዚህ ስራ የሚያስፈልገን ነገሮች ቀይ ስጋ ትንሽ ጣል ያለበት ነጭ ቢኖረው ይመረጣል፣ ያስፈልገናል። ማዮኒዝ ያስፈልገናል። ካቻፕ ያስፈልገናል። ዘይት፣ ጨው፣ ቁንዶ በርበሬ፣ ነጭ ሽንኩርት፣ ቲማቲም፣ ቃሪያ እንዲሁም ደግሞ ቀይ ያልሆነው ሽንኩርት ወይም የሰላጣ ሽንኩርት የምንለው፣ ሁለት እንቁላል እኔ ለዛሬ የምጠቀመውና አንድ ቲማቲም ያስፈልገናል። ከዚህም በተጨማሪ ደግሞ የደረቅ ዳቦ ፍርፍር ያስፈልገናል። ግን ተመልካቾቼ ይህ ግዴታ አይደለም። ግዴታ ደረቅ ዳቦ መሆን አለበት ወይም የደረቀ መሆን አለበት ማለት ግን ግዴታ አይደለም። እኔ አሁን እየተጠቀምኩ ያለሁት በቤቴ የነበረውን ዳቦ ፍርፍር አድርጌ ነው እየተጠቀምኩ ያለሁት። በዋነኝነት አንደኛ የበርገሩን ጣዕም እንዲወስንልን፣ ሁለተኛ ነገር ደግሞ ስጋውንም እንዲያያይዝልን ነው የምንጠቀመው። ስለዚህ ደረቅ ያልሆነውንም ዳቦ ፍርፍር መጠቀም እንችላለን። አሁን እንደምታዩት ሽንኩርቴን እየከተፍኩኝ ነው። ሽንኩርቴን ከትፌ ጨረስኩኝ። ስለዚህ አሁን ስጋዬን ለመቀመም የሚያስፈልጉኝን ነገሮች እያዘጋጀሁ ነው ማለት ነው። ስለዚህ ሽንኩርት ጨምራለሁ። እንደምታዩት ቁንዶ በርበሬ፣ ጨው ጨምሬያለሁ። እንደገናም ነጭ ሽንኩርት መብዛት የለበትም። የነጭ ሽንኩርት ቃናው በጣም መውጣት የለበትም። አሁን እነዚህን ጨምሬያለሁ ማለት ነው። ከዛ ያዘጋጀሁትን የዳቦ ፍርፍር ጨምራለሁ ማለት ነው። ዘይት መጨመሬን አልረሳም። ሁለቱን እንቁላል ጨምሬበታለሁኝ። ስለዚህ አሁን መጀመሪያ እንቁላሌን መትቻለሁ። ቪዲዮ ላይ የታየ አልመሰለኝም። እንቁላሌንም መትቼ ጨምሬበታለሁ። ስለዚህ አሁን ስጋዬን አንድ ላይ አድርጌ አዋህደዋለሁ ማለት ነው። ስለዚህ አሁን ይሄ የምን ውህድ ነው? መጀመሪያ እንቁላሌን የጨመርኩበት እና እንቁላሉን መታሁት፣ በማንኪያ ነው የመታሁት እንቁላሉን። ከዛም በኋላ ጨው ጨመርኩኝ፣ ቁንዶ በርበሬ ጨመርኩኝ፣ እንደገናም ነጭ ሽንኩርት ጨምሬያለሁ፣ የዳቦዬንም ፍርፍር ጨምሬያለሁ። አሁን ስጋውን አንድ ላይ ጨምሬ እነዚህ ነገሮች በደንብ አድርጌ ከስጋው ጋር እንዲዋሃድ እሽት አደርገዋለሁ ማለት ነው። እንደምታዩት ስጋዬን እሽት አድርጌ አዋህጄ ቀምሜ ጨርሻለሁ ማለት ነው። በደንብ የተቀመመ ነው። እንደዚህ በደንብ መዋሃድ ይፈልጋል ተመልካቾቼ። ከዛ መጥኜ መጥኜ በምፈልገው በራሴ በዳቦ መጠን ነው የማደርገው። ዳቦ መሀልም እንዳይቀር ትርፍም እንዳይሆን በዳቦዬ መጠን፣ ባዘጋጀሁት ዳቦ መጠን እጄ ላይ አድርጌ እጠፈጥፈዋለሁ ማለት ነው። የበርገሩን ስጋ፣ የቀመምኩትን የበርገር ስጋ። አሁን እዚህኛው ላይ ቃሪያ አልጨመርኩም። ለምንድነው ቃሪያ ያልጨመርኩት? ልጆቼም ስለሚመገቡት ነው። ልጆች የሚመገቡት ላይ ያው ቃሪያ ስለሚያቃጥላቸው ቃሪያ አልጨምርም። ስለዚህ መጀመሪያ ቃሪያ የሌለውን ነው የምጨምረው ማለት ነው የማዘጋጀው። እንዲህ በመሰለ መልኩ ጥፍጥፍ አድርጌ ስጋዬን አዘጋጃለሁ። ከጎን ደግሞ መጥበሻዬን እያጋልኩኝ ነው።
መጥበሻዬን ከዘይት ጋር አድርጌ እያጋልኩት ነው። ብዙም መወፈር የለበትም፣ ብዙም መሳሳት የለበትም። ለምን ውስጡ ያለውም ስጋ ብስል ማለት ስላለበት፣ ጥብስ ማለት ስላለበት። እንደምታዩት ምድጃዬን አግያለሁ። አሁን ጠፍጥፌ ያዘጋጀሁትን የበርገሩን ስጋ አምጥቼ መጥበሻ ላይ አደርገዋለሁ ማለት ነው። ከዛ ትንሽ ጫን ጫን እለዋለሁ። ለምንድነው ጫን ጫን የምለው? ውስጡ ያለው አንደኛ ውስጡ ያለውን ውሃ ምጥጥ እንዲል፣ ሁለተኛ ውስጡን ብስል እንዲል ጫን ጫን እለዋለሁ ማለት ነው። እንዲህ እያልኩኝ እያገላበጥኩኝ አበስለዋለሁኝ። በአንዴ አልተወውም። ለምን ጥቁር እንዳይልብኝ። አንዳንድ ጊዜ አይታችሁ እንደሆነ የበርገር ስጋ እርር የማለት መልክ ያሳያል። ያንን መልክ እንዳያመጣብኝ ቅልት እንዳለ እንዲሆንልኝ እያገላበጥኩኝ እቆያለሁ ማለት ነው እስኪበስልልኝ ድረስ። ከዛ አሁን ደግሞ ቃሪያ ያለበትን የጠፈጠፍኩት የበርገር ስጋ አለ። ይሄ ደግሞ ቃሪያ ያለበት ነው። እንግዲህ ለእኔና ለባለቤቴ ይሆናል ማለት ነው። እንደምታዩት እዚህ ጋር ያለው በስሎልኛል። እያየሁት ነው ያለሁት። አሁን ደግሞ ይሄ ደግሞ ለበርገር ያዘጋጀሁት ዳቦ ነው። ይሄ ዳቦ እንዴት ነው ይሄንንም በዳቦ በቤት ያዘጋጀሁት ዳቦ ነው። ይሄን ዳቦ እንዴት ነው የሚዘጋጀው የሚለውን ከዚህ በፊት በለቀኩት በዩቲዩብ ላይ በለቀኩት የዳቦ አገጋገር ላይ ማየት ትችላላችሁ። ይሄ ዳቦ እንዴት እንደተዘጋጀ ማለት ነው። በጣም ጣፋጭ የሆነ የተቀመመ ዳቦ ነው። ስለዚህ ለበርገርም ይሆናል። አሁን ደግሞ ለእኛ እየጠበስኩ ነው ማለት ነው። ይሄኛው ስጋ ደግሞ እስኪበስል ድረስ አሁን መጀመሪያ ለጠበስኩት ያው ለልጆቼ ነው እንዳልኳችሁ ምን አደርጋለሁኝ፣ ማዮኒዝና ካቻፑን አንድ ላይ አዋህደዋለሁ ማለት ነው። ቀላቅዬ አዘጋጀዋለሁኝ ለሁለቱ የሚበቃውን ያህል ማለት ነው። እንዲህ በመሰለ ሁኔታ አቀላቅየዋለሁ ማዮኒዙንና ካቻፑን። ስለዚህ ዳቦዬን ለሁለት ከፍለዋለሁኝ። ከዛ ያዘጋጀሁትን ወይም ቀላቅዬ ያዘጋጀሁትን ማዮኒዝና ካቻፕ እቀባዋለሁ። በጣም ጥሩ ቃና ነው የሚኖረው ተመልካቾቼ። ይሄን በርገር ልዩ ጣዕም እንዲኖረው ያደረገው አንደኛው ነገር ምንድነው? የተጠቀምኩት በርገሩ ላይ በርገሩን ለማያያዝ የተጠቀምኩት የዳቦ ፍርፍር በቤቴ ያዘጋጀሁት የዳቦ ፍርፍር ስለሆነ ነው። ምክንያቱም ዳቦውን ሳዘጋጅ ያው ማየት ትችላላችሁ፣ ከዚህ በፊት ባቀረብኩት እዚሁ ዩቲዩብ ላይ ባቀረብኩት የዳቦ እንዴት አድርገን በጣም ጣፋጭና ስፖንጅ የሆነ ዳቦ እንዴት እንደሚጋገር አሳይቼ ነበረ። ስለዚህ በጣም ተቀምሞ የተዘጋጀ ዳቦ ስለሆነ የበርገሩን ጣዕም ስጋው በጣም ጣፋጭ እንዲሆን ነው የሚያደርገው ማለት ነው። እሱ አንዱ ingredient ነው ማለት ነው። ስለዚህ አሁን ለቅልቄ ጨርሻለሁ። ዳቦዬን እንዲህ በመሰለ መልኩ አዘጋጃለሁ። ከዛ እንደ ሰው ፍላጎት ነው። ቲማቲም የሚፈልግ ካለ ቲማቲም አደርጋለሁ። ሰላጣ ቅጠል የሚፈልግ፣ ያው እኛ ቤት ብዙም ተመራጭም ስላልሆነ ነው። ግን ሰላጣም ቅጠል የሚፈልግ ካለ ሰላጣ ቅጠል ማድረግ ይችላል። እንዲህ በመሰለ ሁኔታ በርገሩ አንዱ ተዘጋጅቶ አልቋል ማለት ነው። ያለ ቲማቲምም በበርገሩ ስጋ ብቻም ማቅረብ እንችላለን። ያው እንደ ልጆች ፍላጎት ነው፣ እንደ ሰው ፍላጎት ነው የሚለያየው። አንዳንድ ጊዜ በርገር ቤት ሄደን መጀመሪያ በርገሩን ከመመገባችን በፊት ሰላጣውን፣ ቲማቲሙን ሁሉ ነጥለን የምናወጣ ሰዎች ብዙዎች ነን። ስለዚህ እንደ ፍላጎታችን ነው የምንመገበው። የምንፈልግ ካለን ሰላጣ ቅጠሉንና ቲማቲሙን ማድረግ እንችላለን። ሌላኛውን ያዘጋጀሁትን ደግሞ እንዲህ በመሰለ መልኩ ያለ ቲማቲም አቀርባለሁ ማለት ነው። እንደ ልጆቼ ፍላጎት ነው። ስለዚህ እንዲህ በመሰለ ሁኔታ በርገሬን አዘጋጅቼ ጨርሻለሁ ማለት ነው ተመልካቾቼ። ይህ በርገር በጣም ጣፋጭ ነው። እባካችሁ ሞክሩት። እናም እንድትመገቡ አበረታታችኋለሁ። ፕሮግራሜን እንዴት ነው ወደዳችሁት ወይ ተመልካቾቼ? ከወደዳችሁት subscribe በማድረግ፣ ያላደረጋችሁ እስካሁን የደውል ምልክቱን በመጫን all የምትለው ላይ በማድረግ፣ እንዲሁም like፣ share በማድረግ፣ ያላችሁንም አስተያየት በ comment መስጫ ላይ በማስፈር አስተያየታችሁን እንድትሰጡኝ እጠይቃችኋለሁኝ። በሌላ ዝግጅቴ እስክንገናኝ ድረስ ቸር እንሰንብት።